ወረሕመቱላሂ ወበረካቱ። እንደምን ሰንብታችኋል ልጆች? ትምህርት ጥሩ ነው አይደል? ዛሬ አዲስ እንግዳ ይዤላችሁ ቀርቤያለሁ፣ ተከታተሉ።
لننطلق إلى العلا لنأتي دوما أولا.
አሰላሙ አለይካ እውነት ሙሐመዲ፣ በረካው ይድረሰው ለሰው ለወንድሜ። ኡመቱ አሚና መልካሙ ወለዱ፣ ሲረጠ ሙስተቂም የሆነ መንገዱ፣ ውድዋ ወለዱ የዛዝቻ ነቢዩ ተጋቡ ከከድጃ። በነቢ መቃብር ዳርዳሩ አበባ አለበት ድንበሩ። አሚና ወለደች ሙሐመዱን ብቻ፣ የስምንቱን ጀነት የበሩን መክፈቻ። በአባቷ አብደላ በእናቱ አሚና፣ አላህ ይውሰደን መካና መዲና። መጻፍ የማይችሉ ማንበብ ያለመዱ፣ አላህ አሳውቋቸዋል ዕልሞችን በሙሉ፣ አላህ አሳውቋቸዋል ዕልሞችን በሙሉ። ብስሚላህ አልሐምዱሊላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ ራህማ አብዱሰላም ይባላል። የዛሬ እንግዳችሁ ነኝ። እስከ ፕሮግራሙ ፍጻሜ ድረስ በአላህ ፍቃድ እንድትከታተሉ እጠይቃችኋለሁ።
ራህማ አሰላሙ አለይኩም፣ እንዴት ነሽ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አልሐምዱሊላህ።
እስኪ የዘር ግንድሽን ባጭሩ 10።
ራህማ፣ አብዱሰላም፣ ሐሰን፣ ሁሴን፣ ከድር፣ ሹክረታ፣ ሁሴን፣ አብዱልሃዲ፣ አወል እና ነቢል።
ማሻአላህ። እሺ አሁን ስንት አመትሽ ነው?
12።
ቆንጆ። አሁን በጠራሻቸው ቁጥሮች ሶስት አረፍተ ነገር ጥሪልኝ።
እንደገና የኔ ጓደኞች 12 ናቸው። የጓደኛዬ እህት 12ኛ ክፍል ናት።
እሺ ጥሩ ነው። በነገራችን ላይ አሁን ከቁጥሮች ሁሉ የምትወጂውን ቁጥር ንገሪኝ።
7 ቁጥር በጣም ደስ ይለኛል። እሱንም የወደድኩበት ምክንያት ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሰው 7 ዓመቱ ከሞላ ሰላት እዘዟቸው ስላሉ፣ እኔም ደግሞ ሰላት የታዘዝኩበት ጊዜ ስለሆነ በ7 ዓመት ስለታዘዝኩበት በጣም ደስ የሚለኝ ቁጥር እሱ ነው።
አሁንም በቁጥር ዙሪያ ነው የምጠይቅሽ። በቁርአን ውስጥ ስንት የነቢያት ስሞች ተጠቅሰዋል?
25።
እስኪ ሳትተነፍሺ ከ1 እስከ 25 ቁጥር ጥሪልኝ።
1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25።
ማሻአላህ ራህማ። አሁን ደግሞ ግጥም ወይም ታሪክ ካለሽ ንገሪ።
በመጀመሪያ ታሪኩን ብናገር ደስ ይለኛል። ታሪኩም አንድ ልጅ ነበረች፣ ስሟም ሀያት ትባላለች። ሁል ጊዜ አንድ ኳስ ወርቃማ የምትወደው ኳስ ነበራትና ሁል ጊዜ የምትጫወተው ወንዝ ዳርቻ ነበር እና አንድ ቀን ስትጫወት ኳሷን በጣም ነበር የምትወድና ወንዝ ውስጥ ገባባት። እዛ በጣም ደነገጠችና ማልቀስ ስትጀምር አንድ እንቁራሪት ይመጣና ምን ሆነሽ ነው የምታለቅሺው ይላታል። ኳሴ እዚህ ውስጥ በጣም ነበር የምወደው፣ ግን እዚህ ውስጥ ገባልኝ። የሚያወጣልኝ ሰው ቢኖር ኑሮ እንዴት እንደማመሰግነው አላውቅም አለች። እኔ አወጣልሻለሁ፣ ግን አንድ ነገር ቃል ግቢልኝ ይላታል። ከዛ በኋላ እሺ ቃል ገባልሃለሁ፣ አንድ ላይ እንጫወታለን፣ አንድ ላይ እናጠናለን፣ ሁሉ ነገር አንድ ላይ እናደርጋለን አለችው። እሺ እሺ ብሎ እሱም ደስ ብሎት ኳሷን ያወጣላታል። እሷም ደስ ይላትና በቃ ኳሱን ይዛ እሱን ትታ ወደ ቤቷ እየሮጠች ትሄዳለች። ከዛም እሱም ደግሞ እንዴ እንደምን ጥላኝ ሄደች ምናምን ብሎ እሱም ይከተላታል። እዛ እሷም ገብታ በሩን ትዘጋበታለች። እዛ በሩን እሱም ያንኳኳል። ከዛም አባትየው መጣና ይከፍታል። ከዛ አቤት ምን ፈልግ ይለዋል። አይ ሀያት ኳስ ወንዝ ውስጥ ገብቶባት ቃል ገብታልኝ ነበር አውጣልኝ ብላ እና አሁን እሷ ደግሞ ቃሏን ስንትን ሳትል ቃሏን ሳታደርግልኝ ግን እዚህ መታ ገባች አለች። እዛ ሀያትንም ጠራትና ለምንድን ነው ሀያት እንደዚህ ቃል ገብተሽ ነበር ለምን እንደዚህ ያደረግሽ ይላታል።
አይ በቃ እሺ ይቅርታ ረስቼው ነው ብላ እሱንም ይቅርታ ትለውና አንድ ላይ እየተጫወቱ አንድ ላይ እየሆኑ እያለ እሱ ልክ አንድ ላይ ሲጫወቱ ወደ ሰው ይቀየርባታል እንቁራሪቱ። ከዛም ደንግጣ እንዴ ምንድን ነው ምናምን ስትለው አይ አንድ ቀን እንደዚህ አሮጊት ነበረች፣ እሷም ረግማኝ ነው። ከዛን ቀን በኋላ ግን እኔ መጥፎ ስራ አልሰራም፣ ጥሩ ስራ ሰርች ጥሩ ስራ መስራት ነው የፈለግኩት እና አሁን ወደ ሰው ተቀየረ። ልጆች ከዚህ ታሪክ የምንማረው ነገር ካለ ለሰው ጥሩ መሆንና ለሰው ቃል ገብቶ አለማፍረስ መሆን ነው።
ጎበዝ፣ ያቀረብሽው መልእክት ለልጆች ደርሷል። አሁን ደግሞ ለወደፊት መሆን የምትፈልጊውን ንገሪኝ።
ለወደፊት መሆን የምፈልገው ነገር ካለ ሰዎችን ለመርዳት እፈልጋለሁ እና በቁርአን ደግሞ ሀፊዘል ቁርአን መሆን እፈልጋለሁ። ሀፊዘል ቁርአን መሆን የፈለግኩበት ነገር ካለ ሰዎች በየቤታቸው ቁርአን ያልደረሳቸው ቁርአን የመቅራት የፈልገው ኢልም ማወቅ የፈለጉ ግን ይሄ የማይሳካላቸው ነገር አለ። እኔ ግን በአላህ ፍቃድ ይህንን በነፃ እነሱን ለማስቀራት እፈልጋለሁ። ሰውን ለመርዳት ደግሞ የፈለግኩበት ነገር ካለ አሁን እንደምናየው መንገድ ላይ እንዳለ የምናያቸው ተቸግረው የሚያክማቸው አጥተው ይኸው እዚህ መንገድ ላይ እንትን ይላሉ እና እነሱን ለአላህ አጅር ብዬ እነሱን ለማከም እፈልጋለሁ።
ጎበዝ፣ ያልሽውን እኮ ለመሆን በደንብ መማር አለብሽ። ትምህርት ቤት ውስጥ ጥሩ ነሽ? እንዴት ነሽ?
በትምህርት ጥሩ የሆንኩኝ ይመስለኛል እና አሁንም ለቀጣይ ጥሩ እንደምሆን ለአላህ ዱዓ ማድረግ።
በርቺ እንግዲህ አላህ ይርዳሽ። ሰላት ለማይሰግዱ ተማሪዎች ወይም ልጆች ምንድን ነው ምክርሽ?
እንደውም አንድ ታሪክ አለኝ እና አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ለልጃቸው ፋጢማ እንዲህ ይሏታል፣ ሂጂና አንገት የሌለው ሰው ፈልጊ ይሏታል። እሷም ደግሞ እንዴ አንገት የሌለው ሰው እንዴት አለ ብላ ግን ለማንኛውም ልፈልግ ብላ ፈለገች። ስትፈልግ ስትፈልግ ታጣለች። ከዛ ሄዳ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ያ ረሱለላህ አንገት የሌለው ሰው ግን አላገኘውም፣ እኔ ምንም አላገኘውም ደግሞ አላየውም አለች። ከዛም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አንገት የሌለው ሰው ማለት ሰላት የማይሰግድ ሰው ማለት ነው እና ሰላት የማይሰግድ ሰው አንገት እንደሌለው ሰው ነው የሚቆጠረው። እና አሁን አንድ አካባቢ ላይ ሰላት አንድ የማይሰግድ ሰው ካለ በየቤቱ በረካው ይነሳል እና ሁሉም ሰላት እንዲሰግድ ሁሉም ለራሱ ብሎ ነው ሰላት እንዲሰግድ እንትን ጠይቃለሁ።
ጎበዝ። በመጨረሻም ለአስተማሪዎችሽ የምትይው መልእክት ካለሽ?
ለአስተማሪዎች የምመክራቸው ነገር ካለ ከ KG ጀምሮ ስላስተማሩኝ ከ KG ጀምሮ 10 አመት ድረስ አስተምሮኛል እና እነሱን በጣም ነው የማመሰግናቸው። በአላህም በዘር ማንዘራቸው ላይ አላህ በረካ ያድርጋቸው እና አላህ መጥፎ ነገር አያሳካላቸው፣ መጥፎ ነገር አያጋጥማቸው እና እነሱ ለአላህ ብዬ እወዳቸዋለሁ፣ አከብራቸዋለሁ።
እንግዲህ ልጆች ፕሮግራማችን ይህን ይመስል ነበር። በቀጣይ ሳምንት አዲስ እንግዳ ይዤላችሁ እመጣለሁ። እስከዚያ ፕሮግራሙን ስመራ የነበርኩት እኔ አፍናን ናስር ነበርኩ። እስከ ሳምንት አሰላሙ አለይኩም ወራህመቱላሂ ወበረካቱ።
إلى العلا لنأتي دوما أولا.
ቻው ቻው ልጆች።
የመሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።